ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ በጣም ቆየት ካለ VCD ላይ ያገኘሁት አንዲት እህት ብዙ ጊዜ tag ታደርገኛለች። ከዛ ከእሷ tag ውስጥ ያገኘሁት አንድ ቪዲዮ ነው። አብረን እናያለን እና ቪዲዮው እንደዚህ የሚል ነው። በጣም ነው የሚያስቀው ርዕሱ፣ ተመልከቱት። ዘሎ ጥልቅ መውጫው ጭንቅ VCD የተወሰደ ከዲያቆን ቢኒያም ኤፍሬም ነውና ይላል። እና anyway, I think ዲያቆን ቢኒያም he tried his best ለመመለስ እና ትክክል ነው የመለሰው እና አላህም ዲያቆኑን ይደግፈዋል። ኡስታዝ አቡ ሃይደርን ሳይሆን ዲያቆን ቢኒያም ኤፍሬምን ይደግፈዋል እና አብረን እንስማው። ምንድን ነው ዋና point ኡ? ዲያቆን ኤፍሬም የሚለው፣ ዲያቆን ቢኒያም ኤፍሬም የሚለው ምንድን ነው? መጽሐፍ ቅዱስ አዲስ ኪዳንና ብሉይ ኪዳን ከቁርአን በፊት አስቀድሞ ስለመጡ ከቁርአን ይልቅ ሊታመኑ ልንቀበላቸው ይገባል ነው የሚለው። ትክክል ብለሃል። አላህም የሚያስተምረው ያንን ነው። አብረን እናያለን። ከዛ በፊት ግን እስቲ እንስማቸው።
የኦሪት ሕግ የፈጸመበት 620 ዘመን ይቀድመዋል። ማንም ቁርአን። ስለዚህ ከየት መጥቶ ነው? ይሄ የስህተት መንገድ ነው ብለን እናምናለን።
በተለይ ብሉይ ኪዳን 2000 ዓመት፣ አዲስ ኪዳን ደግሞ ወደ 600 ዓመት ይቀድመዋል። ታዲያ ትላንት የመጣው ቁርአን የትኛው ነው መታመን ያለበት? የቀደመው ወይስ ኋላ ላይ የመጣው ይላል። እዚህ ላይ አንድ ስህተት እመለከታለሁ። አምላካችን አላህ በቅዱስ ቃሉ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 3 ላይ ምን ይላል? ነዘለ ዐለይከ ልኪታበ ቢልሐቅ፣ መጽሐፉን ቁርአንን ባንተ ላይ በእውነት የተመላ ሆኖ አወረደው። ሙሰዲቀን ሊማ በይነ የደይህ፣ ከበስተፊቱ ያለውን ተውራትን የሚያረጋግጥ ሆኖ፣ ወአንዘለ ተውራተ ወልኢንጂል፣ ተውራትና ኢንጂልንም አውርዷል። ይቀጥልና ሚን ቀብሉ ሁደን ሊናስ፣ ከቁርአን በፊት ለሰዎች መሪ አድርጎ አወረዳቸዋል። አዎ እናምናለን። ተውራት፣ ኢንጂል፣ ዘቡር፣ ሌሎች ቀደምት መለኮታዊ መጽሐፍቶች ከቁርአን በፊት እንደወረዱ እናምናለን። ቁርአን መጨረሻ የመጣ የጌታችን ኪዳን ነው። ግን የቁርአንን ታማኝነት ለማረጋገጥ ከሱ በፊት የወረደውን መጽሐፍ ማረጋገጥ ማን ነው መስፈርት ነው ያለው?
አላህ ነው። ወላሂ አላህ ነው ያለው። ከኔ ጋር እንመልከት። አንተ የጠቀስክልኝ ቁርአን ምዕራፍ 3 አሊ ኢምራን ማለት ነው። ያ ቁርአን ውስጥ አንተ ቁጥር 3 እና 4 የጠቀስክልኝ በኋላ እመለሳለሁ። ቁጥር 65ን ከኔ ጋር አብረን እናንብብ። መቼም በአላህ ትእዛዝ በአላህ ምሳሌ የምትስማማ ነክ ብዬ ተስፋ አደርጋለሁ። ሁላችሁም ሙስሊሞች ማለት ነው። አንብቡት። ለእናንተ የመጽሐፍ ሰዎች ሆይ አብርሃምን ለምን ትከራከራላችሁ? አብርሃምን እናንተ የመጽሐፍ ሰዎች ሆይ ክርስቲያኖችና አይሁዶች አብርሃምን ምን አታደርጉት? አትከራከሩት፣ ተዉት፣ ለቀቅ አድርጉት፣ ፈታ ይበል። ተውራትና እንጂል ከእርሱ በኋላ እንጂ አልተወረዱም፣ ልብ ልታደርጉ በላቸው ይላል። ስለዚህ ምን እያለ ነው? አብርሃምን አትንኩት። እሱ ከምን በፊት ነው? ከተውራትና ከእንጂል በፊት የመጣ ነብይ ነው። ስለሱ ትምህርት ምንም አይነት ጥያቄ ልታነሱት አይገባም። ቀድሞ የመጣ ስለሆነ ነው አይደለም? እንደውም "O the people of scripture, why do argue about Abraham while the Torah and the gospel not revealed until after him? Then will you not reason?" ነው አይደለም የሚለው። በጣም ግልጽ ነው። ስለዚህ ሊታመን የሚገባው አብርሃም ያመጣው መጽሐፍ ወይም አብርሃም ይዞት የመጣው አስተምሮ፣ አብርሃም ይዞት የመጣው መልእክት ነው ከተውራትና ከኢንጂል ይልቅ። ስለዚህ አትከራከሩት፣ አብርሃምን argue አታድርጉት ነው የሚለው። ስለዚህ ቀድሞ የመጣ አላህ እዚህ ጋር ምን እያለ ነው? አብርሃም ቀድሞ መጥቷል፣ ስለዚህ ሊታመን ይገባል ነው። Nice። ስለዚህ አንድ ጥያቄ አለ። ብዙ ናቸው ነው ጥያቄ ነፍ ናቸው የሚሆኑት። አብርሃም ይዞት የመጣው ወይንም አብርሃም ይዞት የመጣው አስተምሮ መጽሐፍ የት አለ? ሚስተር አላህን ጠይቀውና ንገረን። ስለዚህ ልክ በዚህ መሰረት፣ በዚህ example መሰረት ዲያቆን ቢንያም ትክክል ነው። ከቁርአን በፊት ማን መጥተዋል? ተውራትና ኢንጂል። እዚህ ጋር ይህንን ማስገባት ነው፣ ሌላ ነገር የለውም መቀየር።
ስለዚህ ሙስሊሞች ለምን ትከራከራላችሁ? ለእናንተ የቁርአን ሰዎች ሆይ፣ የመጽሐፍን ሰዎች ለምን ትከራከራላችሁ? ተውራትና እንጂል ከቁርአን በፊት አልተወረዱም ወይ? ልብ ልታደርጉ አይገባችሁምን? እንደዚህ ብላችሁ ገልበጣችሁ ማንበብ ነው የሚጠበቅባችሁ። The same አላህ የተጠቀመበትን logic በመጠቀም ማለት ነው። የሚገርም ነው። ስለዚህ ቢኒያም ትክክል ነው። አላህ እንዳለው ነው ያለው። ስለዚህ አዲስ ኪዳንና ብሉይ ኪዳን ወይም ኤንጅልና ተውራት ከቁርአን በፊት የመጡ ስለሆነ እንደ አላህ አስተምሮ ምዕራፍ 3 ቁጥር 65 መሰረት ሊታመኑ ይገባል። በመቀጠል አንድ ነገር እንደዚህ ያልከኝ ይመስለኛል። ማን ነበረ ስም? ኡስታዝ አቡ ሃይደር፣ አላህ ዘቡርን፣ እንጅልን፣ ተውራትን አውርደዋል ነው አይደለም ያልከኝ? Thank you። አላህ ነው ያወረዳቸው። Thank you። የት አሉ? ኮፒያቸውን ትልክልኛለህ? ኢሜይሌ lifebyjesus.@gmail.com ነው። በዛ soft copy ያቸውን ካለ ላክልኝ። አይ የለም ጠፍቷል ካልከኝ sorry፣ አላህ የጻፈውን የላከውን መጽሐፍ አላህ ራሱ አጠፋው ነው የምትለኝ? ወይንም ደግሞ ሰዎች በረዙበት ነው የምትለኝ? ስለዚህ አላህ የጻፈውን መጽሐፍ በትክክል መጠበቅ የማይችል ደካማ ነው ማለት ነው። አላህ ለሰዎች መልእክት ብሎ ያስተላለፈውን መጽሐፍ በትክክል preserve ማድረግ መጠበቅ የማይችል አቅመቢስ ማለት ነው። እንደውም አንድ ነገር ትዝ አስባልከኝ። በእስልምና አስተምሮ አላህ 124,000 ነቢያትን ልኳል። ይታያችሁ አቡ ሃይደር አስበው፣ ይኸውልህ ካልኩሌተር ይዘህ ቁጭ በል። ሙስሊሞች ካልኩሌተር ይዛችሁ ቁጭ በሉ። 124,000 ነቢያትን ልኳል ለሰው ሁሉ በእያንዳንዱ በየወገኑ ቋንቋ። ከዛ ሁሉ ውስጥ አሁን ተርፎ አገልግሎት ላይ በመስጠት ላይ ያለው ምን ብቻ ነው? ቁርአን ብቻ ነው። ሌሎች ሁሉ 124,000 ሲቀነስ አንድ መጽሐፍት ምን ሆነዋል? ጠፍተዋል፣ ወይንም ተበርዘዋል፣ ወይንም ጭቃ ውስጥ ወድቀዋል፣ ወይንም ሽንት ቤት ውስጥ ወድቀዋል፣ ወይንም ደግሞ ማን ነበረ እንደዛኛው ከሊፋ ተቃጥለው አልቀዋል። ከሊፋው እንዳቃጠለ ማለት ነው። ስለዚህ የአላህ success rate ወይንም አላህ ነገሮችን የማስፈጸም ብቃቱ ስንት እንደሆነ ታውቃላችሁ? አንድ ሲካፈል ለ124,000 ነው። ከዛም ሲባዛ በ percent ማለት ነው፣ በመቶ ማለት ነው። ይሄ ምን ያህል success rate እንዳለው ታውቃላችሁ? 0.0008፣ ከፊቱ 3 ዜሮ ከዛም 8፣ less than ከ1% ምንም በቃ ዜሮ ነው significant። ይታያችሁ። እንደዚህ አይነት አጥቂ፣ ጎል አስቆጣሪ፣ ኳስ ተጫዋች ትቀጥራላችሁ ለክለባችሁ? No። አላህ የማስበቃት ምንድን ነው የማስፈጸም ነገሮችን በትክክል የማድረስ ብቃት የለውም። ፖስተኛ የፖስታ ሰራተኛ ሊሆን አይችልም ማለት ነው። አንድ ፖስታ ሰራተኛ ይታያችሁ 144,000 ፖስታ አድርስ ብላችሁ ልካችሁ በትክክል ያደረሰው አንዱን ብቻ ነው ብትሉት የወር ደመወዙን ትከፍሉታላችሁ? No። አላህ እንደዚህ ነው። It is joke። አላህ ቀልደኛ ነው። ማድረግ መፈጸም የማይችል ነው። He's a crazy guy። Anyway የአሕዛብ አማልክቶች ምንም በቃ ብቃት የላቸውም። ነገር ግን በመስቀል ላይ የሞተው፣ የተቀበረው፣ በሶስተኛውም ቀን ሞትን ድል አድርጎ የተነሳ፣ ወደ ሰማይም ያረገ፣ በአብ ቀኝ የቆመ፣ እኛን ያዳነን የናዝሬቱ ኢየሱስ እሱ እውነተኛ አምላክ ነው። ስላዳመጣችሁኝ አመሰግናለሁ። Thank you፣ ቻው።